ሰላም ሰላም ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታይ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ለ fashion፣ luxury bag፣ DIY አድርጎ ቤት ማሳመር እወዳለሁ። አሜሪካ ውስጥ የምኖር የሶስት ልጆች እናት ነኝ። የኔን life experience የጠቀመኝን ከእናንተ ጋር share አድርጋለሁ። እንደዚህ አይነት ነገር ማየት መስማት የምትፈልጉ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ሳራ በርቺ፣ አይዞሽ እያላችሁ እስካሁን ድረስ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንደምታዩኝ እንግዲህ vacation ላይ ነኝ። ትንሽ ዝናብ እየዘነበ ነበር፣ አሁን ነው ያቆመው። ለ credit card የጠየቀኝ ሰው ነበረ። ከዚህ በፊት ብዙ ጊዜ የሚጠየቅ ጥያቄም ስለሆነ እኔም ደግሞ even እዚህ ሀገር የቆየ ሰው ራሱ ስለ credit አጠቃቀማችን ማወቅ፣ ስለ ህይወታችን በጀት ማድረግ ትልቁ ነገር ማለት ነው። ህይወታችን የተስተካከለና ደስተኛ እንድንሆን ይረዳናል ብዬ ስለማሰብ ያንን share አድርጋለሁኝ። እንግዲህ ከኔ ጋር ሁኑ። አዳዲስ ሰው ብቻ ሳይሆን አሁን ይሄ credit card ነው፣ debit card። እንግዲህ credit card መጠቀም ይሻላል ወይስ debit card መጠቀም ይሻላል? እንግዲህ አዲስ ለምትመጡ ሰዎች ወደ አሜሪካ፣ እንደገና የቆየን ሰዎች ደግሞ ስለ credit አጠቃቀማችን እሱንም አንዳንድ ሰዎችን ይጠቅማል ብዬ ስላሰብኩኝ እሱን share አድርጋለሁ። ውዶች፣ አዳዲስ የምትመጡ ሰዎች ካላችሁ እንግዲህ ስትመጡ ባንክ ሄዳችሁ ስትከፍቱ የመጀመሪያ የሚሰጣችሁ debit card ነው። የዚህ ሀገር system ኡ ስለማያውቃችሁ credit አይሰጣችሁ ማለት ነው። ግን credit እንዴት ማግኘት እንችላለን ብላችሁ ለምታስቡ ሰዎች እንግዲህ ልክ ባንካችሁ ላይ ገንዘብ ከፍታችሁ debit ሲሰጧችሁ debit card ን መጠቀም ምንም ጥቅም የለውም። የእናንተን ገንዘብ የምትጠቀሙት ምንም አይነት benefit አታገኙም ማለት ነው። Earn የምታረጉት ነገር የለም፣ credit ኣችሁም አይዳብርም። ምንም ጥቅም ስለሌለው ያንን ከመጠቀም ግዴታ credit card ያስፈልጋችኋል። እንዴት አድርገን credit card እናገኛለን? ሁላችንም እንግዲህ ያገኘንበትን system ነው የምነግራችሁ ለአዲስ ሰዎች ማለት ነው። እዛው ባንክ የከፈታችሁበት ቦታ ላይ የራሳችሁን credit ትገዛላችሁ። ለምሳሌ 2000 ብር ከሆነ credit line እንዲኖራችሁ የምትፈልጉ ከሆነ ለባንክ 2000 ብር ትሰጧቸዋላችሁ። ያንን በ credit አድርገው 2000 ብር line ያለው የራሳችሁን ገንዘብ ማለት ነው በ credit መንገድ ያበድሯችኋል። ውዶቼ፣ እንግዲህ ከገንዘቡን ከወሰዳችሁ ማለት credit card ኡን ከወሰዳችሁ በኋላ ብዙ ሰው እዚህ ሀገር credit card መጠቀም መልካም አይደለም ብሎ በማሰብ ብዙ አለ አይደለ rumor፣ አላስፈላጊ የሆነ ነገር በእኛ አካባቢ community ይሰራጫል። ምክንያቱን አይነግሯችሁ ምናምን ብቻ ከግማሽ የሚነገር ወሬ አለና ያ ሰውን እንትን ያስፈራውና አይ credit መጠቀም ጥሩ አይደለም ብሎ የሚያስቀምጥ ሰው አለ። ቁጭ ካረጋችሁት ምንም አይነት benefit አታገኙም። Credit ኣችሁ አይዳብርም፣ ምንም ነገር አይደለም። Especially የመጀመሪያ የተሰጣችሁ ጊዜ ማለት ነው። ስለሆነ ለምሳሌ ጋዝ ሊሆን ይችላል፣ ግሮሰሪያችሁን፣ የተለያየ ነገር መግዛት የምትፈልጉትን ነገር በዛ credit እየተጠቀማችሁ credit ኣችሁ እንዲዳብር ማድረግ ይቻላል። ግን ትልቁ ነገር ውዶች፣ የዚህ ሀገር የሚኖርም ሳይሆን ብዙ አመት የኖረም ሆነ አዳዲስ ሰዎች ለምትመጡት credit ሁልጊዜ ስትጠቀሙ ለምሳሌ $100 መጠቀም ካለባችሁ $100 እንዳላችሁ እርግጠኛ መሆን አለባችሁ። ለምን at the end of the month ብራችሁን ካልከፈላችሁ interest ያስከፍላችኋል ማለት ነው። እና ብዙ ሰው credit card wealthy የምንላቸው ሰዎች፣ rich ናቸው ብለን የምናስባቸው ሰዎች ብዙ credit ተጠቃሚዎች ናቸው። ብዙ እዳ አለባቸው። ግን እነሱ ምንም አይነት interest ሳይከፍሉ እዳቸውን ይከፍላሉ ማለት ነው። እና እንዴት ለምንድን ነው እንደዛ የሚያደርጉት? አንደኛ ብራቸውን የእነሱን ብር invest ያደርጋሉ፣ የተለያዩ ነገሮች ይሰራሉ፣ በ credit ይጠቀማሉ ማለት ነው። እና ግን ማለት በዛ በራሱ ሰዓት እርግጠኛ ሙሉን ክፍያ እንደሚከፍሉ እርግጠኛ የሆኑ ሰዎች ናቸው ያንን ማድረግ ያለባቸው ማለት ነው። እና ሁልጊዜ የምትጠቀሟትን ነገር $50 ሆነ $100 የምትጠቀሟትን ነገር end of the month ያንን ሙሉውን መክፈል እንዳለባችሁ እርግጠኛ ሁኑ። Credit card company ዎች ከእናንተ የሚያገኙት ያው ሳትከፍሉ ስትቀሩ ነው ማለት ነው። ስትበደሯቸው ነው interest ኡን የሚያገኙ ማለት ስለሆነ ያንን offer ያደርጓቸዋል። ምን ይሏቸዋል? Minimum amount ኡ $60 ነው። ለምሳሌ 1000 ብር ተጠቅማችሁ ከሆነ $60 ነው minimum amount ኡ ይሏቸዋል። ስለዚህ 940 ብር እዳ አለባችሁ ማለት ነው። እሺ ብላችሁ minimum amount ኡ ስትከፍሉ የ960 interest 940 interest ኡን ትከፍላላችሁ ማለት ነው። እና እንደዛ እያደረጉ ከእናንተ ነው ማለት ነው የሚሰበስቡት።
ስለሆነ credit card መጠቀም መልካም ሆኖ እያለ ግን interest የምትከፍሉ ከሆነ ክሳራ ነው የምትሆኑ። ብዙ ብር ትከፍላላችሁ፣ አላስፈላጊ ወጪ ራሳችሁን ታጋልጣላችሁ ማለት ነው። ሰው ያንን ስለሚያይ ነው credit አትጠቀሙ ወይም ደግሞ ቤት ስትገዙ አንዳንድ የ social media ላይ ስታዩ አሜሪካ ውስጥ በ credit ለሚገዛ ምናምን የሚሏቸው ያው የነበራቸውን experience ከዛ ጋር ስለሚያገናኙት ነው እንጂ credit አስፈላጊ ነው ለሁሉም ነገር ማለት ነው። እና credit card ተጠቃሚ ሁኑ፣ credit ኣችሁን build አድርጉ። ግን እንዳልኳችሁ ማለት በዛውን ቀን የምትከፍሉት ማለት ነው ሊኖራችሁ ይገባል። እና ህይወታችን ደግሞ በበጀት መኖር መቻል አለብን ብዬ አስባለሁ። የተለያየ አይነት income ቢኖራችሁ አስፈላጊ እንደሆነ ሁሉ ማለት ነው። ግን በስነ ስርዓት ዝም ብሎ አላግባብ የሆነ ወጪ እያወጣችሁ በስነ ስርዓት ማትኖሩ ከሆነ ደግሞ ጥቅም የለውም ማለት ነው። እና ውዶች የመስራት ብቻ ሳይሆን እንዴት አድርጋችሁ ባጀት እንደምታረጋችሁ፣ እንዴት አድርጋችሁ እንደምትከፍሉ፣ በተቻለ መጠን አላስፈላጊ የሆነ እንደዚህ እዳዎችን ማስቀረት መቻል አለባችሁ ብዬ አስባለሁ። ግን credit አስፈላጊ ነው ውዶች። እንግዲህ እንደምትሰሙት ድምፅ አለ የወፎች፣ ውጪ ስለሆነ ያለ ነው። ያረብሿችሁ ከሆነ በጣም ይቅርታ እላለሁ። ግን እንደምታዩት ደስ የሚል view ስለሆነ ለዛ ነው በረንዳ ላይ ይዣችሁ የወጣሁት። እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁ ውዶችዬ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ወዳችኋለሁ። በሚቀጥለው ጊዜ እስክንገናኝ ቸር ሰንብቱ። Bye።